እሱን ጥላ ያፌትን ነው ማፈቅረው፣ ያፌትን ነው የምወደው፣ በቃ አገባዋለሁ ብላ ወስና ስታገባ ተስፋ ቆርጦ ነበር። እሷም ብኮን በቃ ከዚህ በኋላ ህይወት የጨለማ ነው፣ ከእንግዲህ በያፌት እጅ ገብቻለሁ ብላ በቃ ድክም ብሏት ነበረ። መቼም ተስፋ ያልቆረጠ የፈለገውን ያገኛል አይደለም የሚባለው። ባልጠበቅነው ሰዓት እንግዲህ ኤፍራታና ናታ ተገናኝተው ደስ የሚል ቆይታ አሳልፈዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ነባሮች እንደተለመደው like፣ share፣ comment section ላይ ሀሳባችሁን ስጡኝ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የሀረግ ድራማ ሲጀምር እንደ ፈረስ እያስካካች ሉሊት ናት የጀመረችው። መጽሐፉን ዘቅዝቃ የምታነብ መስላ የፀሐይ ጀረር ተከላካይ የሚመስል መነጽር ለብሳ አንባቢ ለመምሰል ዘቅዝቀዋለች። ቤዛ ስታያት ሁኔታዋን ዝም ብላ እያረፈ በየመሀሉ ታስካካለች ዝም ብላ፣ ወይ መጽሐፉን እያነበበች ነው ወይስ ምንድን ነው ነገሯ ብላ እስከምትታዘባት ድረስ ቤዛ አረ መጽሐፉን ዘቅዝቀሽዋል፣ ምንድን ነው የሚያስቅሽ ብላ መለሰችላት። እኔ እኮ ወድጄ አይደለም እኮ፣ ወድጄ አይደለም እኮ፣ መጽሐፉን እስካሁን ከላይ እንደዛ አድርጌ ሳነበው ስዘቀዝቀው ምን መፍትሄ ምን አይነት ፍች ሊኖረው ይችላል ብዬ አስቤ እኮ ነው የዘቀዘቅኩት አለች ወሬውን ለማስቀየስ ያክል። ናታ ዘወር ዘወር ብሎ እህቱን ሲፈልጋት አላገኛትም። መታ ነበር እኮ ብለሽ ነበረ ቤዛ፣ የታለች እህቴ አላት። መታ ነበር መምጣቱንማ እኔም ራሱ ፈልጊያት ነበር ግን የለችም፣ ወየት እንደሄደች አልነገረችኝም አለችው። የት ዳ ሊሆን ይችላል ብሎ ስልኩን ብድግ አድርጎ ወደ እህቱ ለመደወል ጠቅጠቅ አረገ። ጮኸ። እህቱና ቢኒያም፣ ጽዮንና ቢኒያም ፏ ብትን ብለው ደስ የሚል ምሽት አሳልፈዋል። ምንም ቢሆን ደብሯት ነበረ ጽዮን። በቃ በተለይ በሉሊት ስራና በቤዛ ሁኔታ ከእስር ቤትም እንደመፈታቷ ደግሞ ስትፈታ አጠገቧ አለመኖሩ ደብሯት ነበርና በቃ ያለምንም መሸሽ ወደ ቢኒያም ሄዳለች። ቢኒያምም አላሳፈራትም። ፏ ብትን አድርገው ከዳግም ጋር ደስ የሚል ምሽት እንዲያሳልፉ ቤቱን ብልጭ አድርገው ጠብቋታል። እና ጥሩ ጊዜ እያሳለፉ ነበር። ወንድሟ ናታ ደወለላት። ያለውን ነገር ምን ሆነሽ ነው ለቤት አልመጣሽ? የት አካባቢ ነሽ? ምንድን ነው ብሎ በጥያቄ አፋጠጣት። እኔ አሁን ቢኒ ጋ ነኝ፣ ደብሮ ስለነበር እሱ ጋር መሆን ስላለብኝ እሱ ጋር ነኝ እና አትጨነቅ እመጣለሁ። ቤዛ ግራ ገብቶታል፣ ግራ ገብቷታል። የጽዮን መቀየርና የናታ እንደዚህ መሆን ግራ ገብቷታል። በተለይ ደግሞ ትንሽ ነገር ሲሏት ይከፋት ጀምሯል። እስከ ዛሬ በሰው በዘመድ አዝማድ ተከባ ምን ትፈልጊያለሽ እየተባለች የታደገች ልጅ ምንም አይነት ችግር መጋፈጥ የማታውቀውና ያለመደችው ቤዛ አሁን ትንሽ ነገር ሲናገሯት መክፋትና ማልቀስ ሆኗል ስራዋ። እና ሉሊትን በዛ በብርድ በርዶኛል በቃ ጎዳና ላይ ልወድቅ ነው ብላ በነገረቻት ሁኔታ ስላመነቻት አዝናላት ቤት እንድትቀመጥ ስለፈቀደችላት እህቴ እህቴ እየተባባሉ መኖራቸው ለጽዮን አዲስ ነገር ሆኖባታል። በቃ ወይ እሷን ወይ እኔን ትመርጫለሽ ብላ ምርጫ ውስጥ ስለከተተቻት እንግዲህ ሉሊትን ዝም ብላታለች። በመጨረሻ በናታ በኩልም የሚመጣላት ጭቅጭቅ፣ በጽዮንም የሚመጣላት የፊቷ ግርፊያና ፊቷ መኮሳተሯና መቆጣቷ ግራ ገብቷት ሉሊትም ነገር ከወዳ ከወዲህ እያለች ዝም አለ ማለቷ ግራ ስለገባት ከሉሊት ጋር አርፋ እንድትቀመጥ ብትነግራትም ሉሊት አርፋ አልተቀመጠችም። አንዴ በቃ ናታን ባየች ቁጥር ጽዮንም ባየች ቁጥር ቤታቸው እንዳልሆነ ይሄ ንብረታቸው ይሄ ቤት እንዳልሆነ የቤዛ ብቻ እንደሆነ በአሽሙር እየነገረቻቸው ነው። አሽሙርም መታገስ ያቃታት ጽዮንም ልክ ልካቸውን ለቤዛም ሆነ ለሉሊት እየነገረቻቸው ነው። እና በቃ ቢኒያም ምርጥ ምሽት ካመሹ በኋላ ወደ ቤት ላድርስሽ ብሎ ቤት አምጥቷታል። በቃ ግቢ፣ ወንድምሽን ስለምፈልገው ጥሪልኝ፣ እዚህ ጠብቀዋለሁ። አረ እኔ ቤት ከገባሁኝ ቆያለሁ፣ እወጣለሁ። ይልቅ ዳግም ብቻውን ስለሆነ ቶሎ መመለስ ስላለብኝ ወንድምሽን ስለምፈልገው ና በይውና አንቺ ግቢ ብሎ ሸኝቶ ቤት አስገብቷታል። ወንድሟን ልካለት ወንድሟ ጋር ቤት አገባብ ነበር ቢኒ። አረ አልገባም፣ ያው ስለ ስራው ነግሬሃለሁ፣ የፖሊሶቹን ጉዳይ ምናምን በቃ ሁሉም ነገር ተጠናቋል። ኤፍራታም መታ ያለውን ነገር ተወያይተናል ምናምን እና ደግሞ ያው አንተም ስለተፈታ ደስ ብሎኛል ብለው የውስጣቸውን ካወራሩ በኋላ ተለያይተዋል።
አቤል የጉራጌ አይሉት የቤኒሻንጉል የወሎ አይሉት የምንድን ጭፈራ ዝም ብሎም እንደመጣለብካ ብቻ እየጨፈረ ነው። ቴሌቪዥኑን speaker ኡን loud አድርጎ ጣውላው ላይ ቅጥነቱም ስለማያስቸግር መቼም ጣውላው አይሰበርም ብሎ ነው መሰለኝ ጣውላው ላይ ሆኖ እያስነቀር ነው። እኔ በጣም ነው ያሳቀኝ እዚህ ላይ። ሰዎች ሲመጡበት የመጡበት መስሎ ሽፍፍን ብሎ መልሶ ከነቡ ላይ ተኝቷል። ገንዬም ይሄ ልጅ ምንድን ነው አሞት ነው ወይስ ምንድን ነው ጤነኛ እያበደ ነው እንዴ ብላ ግራ ገብቷታል። በመጨረሻ ኤፍራታም ከእንቅልፏ ተነስታ ያፌትም ሁሉም ሳሎን ተሰብስበዋል። ያፌት በኤፍራታ ላይ ልጇ ላይ በተለይ የሆነ ነገር ለማድረግ አስቧል። በቃ መድኃኒትሽን ውሰጂ የኔ ልጅ ሳይረፍድብሽ ብላ ገንዬ ውሃና መድኃኒቷን አምጥታ ሰጥታታለች። እሺ ገንዬ ብላ ውሃውን ጠጣ አድርጋ ቴሌፎኗን ስታየው missed call በ missed call ሆኗል። ናታ ነበር የደወለላት። በቃ ሳታየው ቶሎ ብድግ ብላለች። ብድግ ብላ ስትስቅ ሲያያት እንትን ማን ነው ያፌት ምን ሆነሽ ነው ላያችን ላይ ልወጭብን ነው እንዴ? ምንድን ነው እንደዚህ ጥርስ በጥርስ የሚያደርግሽ አላት። አይ ምንም፣ ምን ታካብዳለህ ደግሞ ምንድን ነው እንደዚህ እንትን የምትለው ብላ ኮስተር አለችበት። ያቤል እንግዲህ በብርድ ልብሱ ስር የሚፈጠረውን ነገር ሁሉ ያያለ። መጣሁኝ ስልኩን መደወሉን ስታይ የናታ መሆኑን check ለማድረግ ወደ ክላሷ ስትገባ እንደገና ደግሞ ብርድ ልብስ ለብሶ መተኛቱ ተኝቷል ብሎ ስላሰበ ያፌት ተብዬው በቃ ዛሬ መርዙን ማድረግ አለብኝ ብሎ ነው መሰለኝ መርዙን ድርግ አድርጓል። አቤል ተብዬው በብርድ ልብሱ ተከልሎ እያየው ነበርና ግራ ገብቶታል። በመጨረሻ ወሬዋን ከጨረሰች በኋላ ብቻዋን እየሳቀችም ስለነበር ምን ሆና ነው ይች ልጅ ብቻዋን የምትስቀው እያለ ገኒ እንደ እናትነቷ ጠጋ ብላ ምን እንደተፈጠረ ጠይቃታለች ኤፍራታን። ኤፍራታም በቃ እኔ አደጋ ከደረሰብኝ በኋላ ናቱ እንደተጨነቀ በእስር ቤት ደግሞ ደስ የሚለው ነገር ተፈቷል እና ደግሞ ትንሽ አስቸጋሪ ነገር ተፈጥሮብኛል ገንዬ ምን እንደማረግ ግራ ገብቶኛል ስትላት ምንድን ነው ንገሪኝ የኔ ልጅ አለች። የተፈጠረውን ሁሉ ነገረቻት። በቃ ናታ እንዴት ተፈታ እንደገና ደግሞ ያው ታውቂያለሽ ያፌት ጋር ከተጋባን በኋላ ነገሮች የሚያቆራርጡንና የምንለያይ መስሎኝ ነበር። በተለይ አደጋው ከደረሰ በኋላ ፈርቶ ነው መሰለኝ ሁሉንም ይቅር እንባባልና ከዜሮ እንጀምር ብሎኛል። ስለዚህ በቃ ለመገናኘት ወስነናል እና ደግሞ ከዚህ ከቤት እንዴት እንደምወጣ ግራ ገብቶኝ እኮ ነው በምን ዘዴ እንደምወጣ ስትል አማከረቻት። መላ የማታጣው የእናትነቷን ዘዴ በቃ እኔ የሆነ ዘዴ እፈልግልሻለሁ ብላ እንደማንም ዘዴ ዘይዳላታለች። መለስ ብላ የጀመረችውን የመድኃኒቷን ውሃ ልትጠጣ ስትል አቤል ያፌት ያደረገ መርዙን ትዝ ስላለው ቶሎ ብሎ ብርድ ልብሱን አንስቶ ውሃውን ድፍት አድርጎታል። ልጠጣው ነበር እኮ ለእኔ ልጠጣ ነበር ትንሽ ራሴን አዙሮኝ ነበር እያለ ውሃውን ከደፋው በኋላ ወሬ ለማስቀየስ ፈልጎ ነበር። ያፌትም ያስበው ስላልታሳካለት ለምንድን ነው የምደፋው ድፍት ያርግህና ሲለው ለምንድን ነው ለውሃ ነው ድፍት ያርግህ የምትለው? ውሃው ይተካል ለምንድን ነው እንደዚህ የምትለው ብላ ኮስተር ብላ ጥላው ሄደች። ናታ ከተደዋወለ በኋላ ከኤፍራታ ጋር በቃ መጀመሪያ ከድራማው መጀመሪያ የተገናኙበት ፍቅር ምናምን የጀመሩበት ቦታ እንዲገናኙ ቀጥሯት አለ። በቃ ስትቀርበት እየተንጎራደደ አንዴ የሚን አንዴ ሳሬ ቀኝ ግራ እያለ ምናምን እየጠበቃት ነበር። ሳያስበው ከኋላው መጣች። ያው እንግዲህ ተነፋፍቀው ስለነበር ደስ የሚል ጊዜ አሳልፉ። ነይ ዛሬ የሆነ ቦታ ወስድሻለሁ ብሎ ጀልባ ውሃ የሚዋኝበት አካባቢ በጀልባ ይዟት ሄዷል። እዛም እያወሩ የሆድ ሆዳቸውን ከቆዩ በኋላ ሳታቀው ደብዳቤና ቀለበት እሻንጣዋ ከቶላታል። እንግዲህ ቤቷ ከሄደች በኋላ በደንብ ታየዋለች ብሎ ነው መሰለኝ። ቢንያምና ጽዮን በቃ ይህን ነገር ድብር ብሏታል። እስቲ ሙዷን ብቀይረው ብሎ ቢንያም ፏብትን ያለ ቦታ በአረንጓዴ የተሽቆጠቆጠ ቦታ ይዟት ሄዷል። እሷ እንደ ቅብጠቷና እንዲያስተዳደጉ አልሆነችም። ያው ታውቁ የለ የጽዮንን አስተዳደግ ምንም ነገር በቃ ዝም ብላ ቅብጥብጥ ብላ ነበር ያደገችው። እዛ ቦታ ያዝናናታል ወይም ደግሞ እንደዚህ ደስ ያስብላታል ያለ የለም ነበር። አረንጓዴ ቦታ መሆኑን ስታይ ሁሉን ነገር በቃ በጣም ደስ ብሏት ነበር። ለነገሩ ከደረሰባት አንጻር እስር ቤት የማይቀይረው የለም። እንግዲህ ቤዛንም ቀይሮ ጽዮንንም ቀይሯታል መሰለኝ። በቃ ቦታው በጣም ተመችቷት ቢንያምን እያመሰገነችው ነበረ። በጣም እንዲብር ብሎኝ ነበር። በጣም ደስ የሚል ቦታ ነው። ቤዛ እንደነገርኳችሁ ትንሽ ነገር ሲሏ ከፋ ይላታል።
በቃ ናታና ጽዮን ፊታቸውን ስላዞሩባት በትንሽ በትልቁ ስለሚናገሯት በቃ ከፍቷታል። ለምንድን ነው ብቸኝነት እንዲሰማኝ የምታረጉኝ? ምን ባረጋችሁ ነው? ምን አድርጊያችሁ ነው? እያለች እያለቀሰች ወደ ክላሷ ገብታለች። ናታ ተከትሎ ሊያረጋጋት ቢሞክርም ምንም ሳታወራው ከ class ይወጣልኝ ማረፍ ፈልጋለሁ ብላ አስወጥተዋለች። በቃ በቅጽበት የናኦዲን የሆነ ጨዋታ ንግግር፣ ሁሉንም ያጫወታትን ሲያወሩ የከረሙትን ምናምን ትዛላትና መጽሐፍ ቅዱስን አንስታ በቃ ከመጽሐፍ ቅዱስ የጠቀሰላትን ጥቅስ እያነበበች ወደ አምላኳ ዙራለች። ፏብትን ብላም ወደ ውጭ ለመውጣት አስባለች። ቤዛ ግን ምን ሆና ነው? አብራት አድጋ አብራት ኑራ አብራት በልታ ጠጥታ ስንት ዓመት ሙሉ የሉሊትን ባህሪ እንዴት መለየት አቅቷት ነው? በቀላሉ እየሸወደቻት እንደሆነና በቀላሉ ከናታ ጋርና ከጽዮን ጋር እያጣላቻት መሆኑን እንዴት ማወቅ ቸገራት? ፏብትን ብላ እንግዲህ ናኦዲን ለማግኘት ይሁን ሌላ ቦታ ወጥታለች። ያው ሉሊት ማስደንገጧን ወሬን ምላሷን ዘርግታ የማይረባ ወሬ ማውራቷንም አላቆመችም። ኤፍራታ ስለ ጽንሶና ስላረገዘችው ልጅ ስለ ሁሉም ነገር ልታወራው ነበር። ግን ደግሞ ሲገናኙ በመካከላቸው ፍርሃት ፍርሃት እያላቸው ዝምታ መርጠዋል። በአካባቢያቸው ያለው አየርን፣ ባህር፣ ሁሉን ነገር እያደነቁ የራስ በራሳቸው ጸጥ ረጭ ብለዋል። አይመሽ የለም መሸና ከስራ ቦታ መጥቶ ይሁን ከእንቅልፉ ተነስቶ ያፌት ተብዬው ንግስቴ ንግስቴ እያለ ጩኸቱን ጀመረ። ያፌት ከእንቅልፉ ተነስቶ ቲቪ እያየ ነበርና እንኳን ንግስት ቀርቶ የንግስቷ ገረድ እንኳ ራሱ የለችም። ቆይ እነሱ እስከሚመጡ ለምንድን ነው የሚረባኝ? በራብ ልገሉኝ ነው እንዴት? በቃ ሰራተኛ ቀጥርልኝ፣ እነሱ የት እንደሄዱ አላቅም አለው። እንዴ የት እንደሄዱ አታቅም አንተ አለው። እኔ ምን አሳወቀኝ? በቃ ሰራተኛ ቀጥርልኝ ርቦኛል አለው ኮስተር ብሎ። እባክህ ዝም በል። እንዴት ስልክ ብድግ አደረገ። ስልኩን ለመደወል ጠቅ ጠቅ አድርጎ ሲደውል ስልኳ ግፍል ነው፣ ያኔ ዝግ ነው፣ ስልኳንም ዝግ ነው። ምን ሆና ነው ይቺ ወዴት ሄዳ ነው ብሎ ፊት ለፊት ጣውላውን አይኑን ሰንዘር ሲያደርግ ጣውላው ላይ የተቀመጠ ወረቀት አየ። ወረቀቱ እንግዲህ አልመጣም ነው ወይም በዛው ሄጃለሁ ነው ወይም ደግሞ መጣለሁኝ የሆነ ቦታ ደርሻለሁ የሚል ነው። እዚህ ላይ ያበቃል ድራማ። ውድ ቤተሰቦችዬ ኦይ ያቤል እንደስተዛሬው እንደዛ እንትን እንዳል እንደሰራብን ረብ በቃ ጉድ ሰራው፣ ያፌትን ጉድ ሰራው፣ ያንን መርዝ በመድፋት ማለት ነው። ወይ ጉድ! ግን ደስ ብሏቸዋል። ኤፍራታና ናታ፣ ቢንያምና ጽዮን ደስ የሚል ነው። እና ውድ ቤተሰቦች የድራማው እዚህ ላይ ያበቃ። ስለነበረ ቆይታ አመሰግናለሁ። ስወዳችሁ like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
ውድና የተከበራችሁ የመሪም and my bro ቤተሰቦች ሰላማችሁ ይብዛ እያልኩኝ ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉ እያልን በቻናሉ የምንለቃቸው ረዘም ያሉ ፊልሞችን አጠር በማድረግ የተለያዩ ለሰው ልጅ ሕይወት ቀያሪ ናቸው ያልናቸው መጽሐፎችን በማንበብ ነው። ከእናንተ የሚጠበቀው subscribe አድርጎ like፣ share ማድረግ ነው። አብራችሁ ይቆዩ። በቃ ቤታችሁ like፣ share ማድረጋችሁን comment ማስቀመጣችሁን እንዳትረሱ። ስለነበረ ቆይታ እናመሰግናለን።